ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። ሰላምታችን በያላችሁበት ይድረሳችሁ። በዛሬ ቪዲዮአችን አንድ ቆንጆ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ እንዴት ስኬታማ የሆነ ህይወት መኖር እንችላለን የሚለው ሀሳብ ላይ አንዳንድ ሀሳቦች ለመቀያየር ነው። እንግዲህ ስኬት ትርጉሙ ልክ እንደየሰው ይለያያል። ለአንዳንዱ ስኬት የሚለው እንግዲህ ምናልባት ትምህርቱን ተምሮ መጨረስ ሊሆን ይችላል። ለአንዳንዱ ቤት መስራት ሊሆን ይችላል። ለአንዳንዱ ልጆቹን ማሳደግ ሊሆን ይችላል። ለአንዳንድ ሰው ደግሞ የተሳካ ህይወት የሚባለው ጥሩ ትዳር ይዞ መኖር ሊሆን ይችላል። ብቻ እንደየፍላጎታችን እንደየዓለማችን ለስኬት የምንሰጠው ትርጉም ይለያያል፣ የምንሰጠውም ደረጃ ይለያያል። ነገር ግን አብዛኛውን ሰዎች የሚያስማማና በተለይም ደግሞ እኔ ይሆናሉ ብዬ ያሰብኳቸውን የስኬት ህጎች ወይም ደግሞ ስኬት ላይ ሊያደርሱን የሚችሉ ወይም ደግሞ ወደዛ ሊወስዱን የሚችሉ ሀሳቦች ላይ ውይይት ብናደርግ መልካም ነው ብዬ መጥቻለሁ። እንግዲህ ይሄን ሀሳብ ሳወራላችሁ በአብዛኛው ሀሳቦች በተለይም ደግሞ በስደት ላይ ለምትገኙ እህት ወንድሞቻችን በተወሰነ መልኩ ለእናንተ በሚመች መልኩ ወይም ደግሞ በእናንተ ቅኝት ውስጥ በሚሄድ መልኩ ነው እንግዲህ ሀሳቡን ወደ እናንተ ማድረሳችሁ። እንግዲህ ብዙዎቻችን ስኬትን ስናስብ ስኬት ብለን የምናስበው ብዙ ሰዎች በተሳካላቸው መንገድ መሄድ ወይም ደግሞ ብዙ ሰዎች የሰሩትን ነገር መስራት ይመስለናል። ነገር ግን ስኬት ብዙ ጊዜ የሚባለው ለእኛ ተብሎ የተፈጠረ ነገር ግን ብዙ ሰዎች የሰሩትን መስራት ሳይሆን ወይም ደግሞ ብዙ ሰዎች በሄዱበት መንገድ መሄድ ሳይሆን ከሌሎቹ ለየት ብሎ መሄድ ነው። ብዙዎቹ የሰሩትን ነገር መስራት ሳይሆን ጥቂቶች ለየት ብሎ የሚሰሩት ነገር ነው። ለዚህ ይመስለኛል በዚህ ዓለም ላይ ስኬታማ የሚባሉ ሰዎች ጥቂቶች ናቸው። አብዛኛውን ሰዎች የሚፈልጉትን ነገሮች አሳክቶ አይኖሩም። ነገር ግን የሚፈልጉትን ነገር አሳክቶ የኖሩ ሰዎች በጣም ጥቂት ናቸው። እነዛ ሰዎች ሌሎች በሄዱበት መንገድ የሄዱ ሳይሆን በራሳቸው መንገድ የሄዱ ሰዎች መሆናቸው ይታወቃል። ነገር ግን አሁን ዓላማችን ምንድነው? ደስተኛ የሆነ ህይወት በምን ውስጥ የምንኖር፣ በችግር ውስጥ የምንኖር፣ በፈተና ውስጥ የምንኖር፣ በስደት የምንኖር፣ ብቻ ባለንበት ህይወት ውስጥ ግን ደስተኛ ህይወት እንዴት መምራት እንችላለን የሚለው ላይ ትኩረት አድርገን ብንወያይ ብዬ አስባለሁ። የመጀመሪያው ነገር እንግዲህ ደስተኛ ህይወት ለመኖር አንድ ቀን ወይም ደግሞ በሆነ ቀን ላይ መሞት እንዳለ ማወቅ ነው። ይሄን ስላችሁ እንግዲህ ምንድነው መሞታችንን አውቀን ተክዘን ወይም ተቸግረን እንኑር ማለት ሳይሆን ነገር ግን ሁሌ ዛሬ ስንኖር የዛሬ 50 ዓመት እንደምንሞት ወይም ዛሬ 50 ቀን እንደምንሞት ከዛሬ 50 ሳምንታት በኋላ እንደምንሞት ብቻ ዛሬም ነገም መሞት እንደምንችል ማወቅ መቻል አለብን። የሰው ልጅ መሞቱን ማወቅ ሲችል እንግዲህ ዛሬን መኖር ይጀምራል ማለት ነው። እስቲ ከኛ ውስጥ ነገ መኖራችንን ማረጋገጥ የምንችል ሰዎች አለን። እኔ ስለ ነገ ምንም የማውቀው ነገር የለም። አንቺም ስለ ነገ የምታውቂው ነገር የለም። እሱም ማንም ሰው ነገ መኖሩን የሚያውቅ ሰው የለም። ስለዚህ ነገ መሞት እንዳለ የሚያውቅ ሰው በሙላ ዛሬ መኖር ይጀምራል። ስለዚህ በህይወታችን ደስተኛ መሆን የምንፈልግ ከሆነ መሞት እንዳለ ማወቅ ነው። ሰዎች ዛሬ እየሞቱ ነው። ትላንት አብሮን የነበሩ ሰዎች፣ አብሮን ሲበሉ ሲጠጡ የነበሩ ሰዎች ዛሬ የሉም። ነገር ግን እነዛን ሰዎች ብንመለከታቸው በጣም ምናልባት በጣም ጭንቀታም ሊሆኑ ይችላሉ። በጣም ደስታ የራቃቸው ሰዎች ሊሆኑ ይችላሉ። ግን መሞታቸው አልቀረም። ስለዚህ እኛም መሞታችን ላይቀር ነገር በጣም እጅግ በጣም በሚያስጨንቅ ሁኔታ ራሳችንን ማስጨነቅ የለብንም የሚል ሀሳብ አለኝ። ዛሬ መኖር በጣም አስፈላጊ ነው። ነገ የሚኖረው እንደየሃይማኖታችን ነፍሳችን ነች። ምናልባት ለነፍሳችን መጨነቅ አለብን ዛሬ። ለነገ ህይወት እንደ በክርስትናም ብንሄድ ለነገ ህይወታችን ለነገ ሰማያዊ ለሚባለው ህይወታችን መጨነቅ አለብን። በእስልምናም እንደዛው ማለት ነው። ስለዚህ ለነፍሳችን መጨነቅ መልካም ነው። ለነገ ለነፍሳችን ማሰብ ጥሩ ነው። ለዛሬ መልካም ነገር ለነፍሳችን ማድረግ መልካም ነው። ከዛ ውጪ ግን ዛሬ እንሙት ነገ እንሙት ሳናቅ ዝም ብለን መጨነቅና ደስታችንን ከራሳችን ላይ ማጣት ጥሩ አይደለም የሚል ሀሳብ ላይ። ወደ ሁለተኛው ሀሳብ ስንሄድ ደግሞ ብዙዎቻችን መሆን የምንፈልገውን ወይም ማድረግ የምንፈልገውን ነገር አይደለም የምናደርገው። ምን ማለት ነው? ብዙ ነገሮች አይሆኑልንም፣ አይሳኩልንም ብለን አእምሯችን ውስጥ አስቀምጠናል። ነገር ግን የሰው ልጅ ፈጣሪ ሲፈጥረው ብዙ ነገሮችን ማድረግ እንደሚችል፣ ብዙ ነገሮችን መፈጸም እንደሚችል አድርጎ ነው የፈጠረው። ስለዚህ መሆን የምንፈልገውን ነገር መሆን እንደምንችል፣ ማድረግ የምንፈልጋቸውን ነገሮች ማድረግ እንደምንችል መጀመሪያ ላይ ራሳችንን ማሳመን መቻል አለብን። በዚህ ዓለም ላይ መሆን የማይችል ነገር የለም። ሁሉም የተፈቀደልን ነገር በሙላ ማድረግ የምንችላቸው ነገሮች ናቸው። ስለዚህ ይሄንንም መሆን የምንፈልገው ወይም ደግሞ ማድረግ የምንፈልገውን ነገር እቅድ አውጥተን በዛ እቅድ ውስጥ ብንሄድ መልካም ነው የሚል ሀሳብ አለኝ። ሶስተኛ ላይ ደግሞ ስኬታማ ህይወት ወይም ደግሞ ደስተኛ ህይወት ለመኖር የማያስደስተን ነገር ላይ ትኩረት ባናደርግ መልካም ነው። ለምሳሌ የአንድ ነገር የማያስደስተን ከሆነ፣ ያ ነገር ለእኛ ነገ ደስታ ይሰጠናል ብለን የማናስብ ከሆነ ለምንድን ነው ይሄን ያህል መስዋዕትነት የምንከፍለው? ለምንድን ነው ጊዜያችንን የምናጠፋው? በቃ ያ ነገር የማያስደስተን ከሆነ፣ ለምሳሌ ስራ መውሰድ እንችላለን። የማያስደስተን ስራ የምንሰራ ከሆነ ያንን ስራ እንደ መሸጋገሪያ ነገ ወደምንፈልገው ስራ መሄጃ መሆኑን አውቀን ነው እንጂ መኖር ያለብን፣ እድሜ ልካችንን በማያስደስት ስራ ውስጥ እየኖርን ራሳችንን ጫና ውስጥ እየከተትን ራሳችንን እየወቀስን ሰዎችን እየወቀስን መኖር አለብን ብዬ አላስብም። ማድረግ ያለብን ነገር ምንድነው? የሚያስደስተንን ነገር ማድረግ፣ በተለይም ደግሞ በተሰማራንበት ስራ፣ በመንፈሳዊ ህይወት ሊሆን ይችላል። አንድ ሰው ደስተኛ ካልሆነ፣ በዓለም ውስጥ ሆኖ ደስተኛ ካልሆነ በቃ መንፈሳዊ ህይወቱ መቀጠል አለበት። የማያስደስተው ነገር ላይ ለምንድነው ሙጥኝ ብሎ የሚኖረው? ስለዚህ የሚያስደስተንን ነገር ማድረግ፣ ማንን የሚያስደስት? እኛን የሚያስደስት፣ ሰዎችን የሚያስደስት ሳይሆን እኛን የሚያስደስት ነገር ላይ ብንቆይ መልካም ነው። ከዛ በፊት ግን ምንድነው ራሳችንን መጠየቅ መቻል አለብን። አሁን እያደረግን ያለው ነገር እውነት እኛን ደስተኛ አድርጎናል? ደስተኛስ እያደረገን እያኖረን ነው? ወደፊት ያደርገናል ብለን መጠየቅ አለብን። ደስታን የምንፈልግ ከሆነ ማለት ነው። አራተኛ ደረጃ ላይ ደግሞ ጥሩ ነው ብዬ ያሰብኩት ነገር ምንድነው? ራሳችንን መሆን ነው። እኔ የተለየው ሰው ነኝ። የራሴ የሆነ ችሎታ፣ የራሴ የሆነ አቅም፣ የራሴ የሆነ መልክ፣ የራሴ የሆነ talent ያለኝ ሰው ነኝ። ሰውን ልመስል አልችልም። የኔ አስተሳሰብ የኔ ችሎታ ከሌላ ሰው ጋር ሊመሳሰል አይችልም። ስለዚህ ትልቁ ነገር ደስታ ለማግኘት ወይም የተሳካ ህይወት ለመኖር ራስን መምሰል የሚል አስተሳሰብ አለኝ። ይሄ የራሴ አቋም ነው። በየትኛውም exception በየትኛውም አጋጣሚ ሰዎችን ልንመስል አንችልም። ስለዚህ ሰዎችን ለመምሰል የምንጥር ከሆነ፣ ሰዎች በቀደዱልን ቦይ የምንሄድ ከሆነ፣ ሰው በፈለገው መንገድ የምንሄድ ከሆነ እና ራሳችንን ማንመስል ከሆነ ይሄ ደስተኛ ወደ የሆነ ህይወት ሊወስደን አይችልም። ደስተኛ ያልሆኑ ሰዎች ብዙ ጊዜ ራሳቸውን ሳይሆን ሌላ ሰዎችን ይሰማሉ። ሌሎች በሰጧቸው ምክር በሰጧቸው ቦይ መሰረት ይፈሳሉ። በኋላ ላይ ደስተኛ አለመሆናቸው ይገባቸዋል ማለት ነው። ሌላው ትልቁ ነገር ደግሞ ሁሉንም ሰዎች ለማስደሰት መሞከር እንፈልጋለን። በነገራችን ላይ አንድ አባት ሁሉንም ልጅ ሊያስደስት አይችልም። አንድ መምህር ሁሉንም ተማሪ ሊያስደስት አይችልም። ሊያደርግ የሚችለው ነገር ምንድነው? እውነተኛውን መንገድ መከተል ነው። ለምሳሌ እኔ ከዚህ በፊት ስሰራበት በነበረበት ቦታ ላይ ሁሉንም ሰዎች ለማስደሰት እሞክር ነበር። ነገር ግን አልቻልኩም ይሄንን ነገር ለማድረግ። እኔ ከዛ በኋላ የተማርኩት ትምህርት ምንድነው? በቃ እውነተኛውን መንገድ ተከትዬ የተደሰተ ይደሰታል፣ ያልተደሰተ ደግሞ አይደሰትም። ምን ለማለት ፈልጌ ነው? ሰውን ለማስደሰት መሞከር ማለት የራስን ደስታ ማጣት ነው። በሌላ አነጋገር ምን ለማለት ፈልጌ መሰላችሁ? ሰዎችን አናስደስት ማለት አይደለም። ሰዎችን እናስደስት፣ ነገር ግን ሁሌ ሰዎችን ለማስደሰት እና የራሳችንን ደስታ እያጣን መኖር ደግሞ አንዳንዴ ወደ አልተፈለገ ነገር ውስጥ ይከተናል ለማለት ነው። ሌላው አምስተኛ ደረጃ ላይ ደግሞ ያስቀመጥኩት ምንድነው? ችሎታችንን፣ እግዚአብሔር የሰጠንን ችሎታ talent ለሁላችንም ሰጥቷል። ያንን ነገር ለማወቅ ጥረት ብናደርግ፣ አብዛኞቻችን ችሎታችን ምን እንደሆነ አናውቀውም። ያንን ችሎታችንን ካወቅን በኋላ በዛ መሰረት ስኬታማ መሆን እንችላለን፣ ደስተኛ መሆን እንችላለን። ከዚህ በተጨማሪም ደግሞ ራሳችንን ደግሞ ከሰዎች አለማነጻጸር ነው። ከሌላ ሰዎች ጋር በተለይ አብሮን የተማሩ ሰዎች ካሉ እነዛ ሰዎች የተለየ መንገድ ሊኖር ይችላል። ጥሩ ባል አግብተው የተሻለ ኑሮ ሊኖሩ ይችላሉ። እኛ ደግሞ ዛሬ በጥረት ውስጥ ልንሆን እንችላለን። ስለዚህ ራሳችንን ከእነሱ ጋር እያነጻጸርን ደስታችንን ማጣት የለብንም። እኛ የራሳችን መንገድ አለን። ለአንዳንዱ በ30 አመቱ ይሳካለታል፣ አንዳንዱ በ40 አመቱ ይሳካለታል፣ አንዳንዱ ቀድሞ በ20 አመቱ ሁሉም ነገር ተሟልቶለት በቃ ደስተኛ የሚሆን ሰው አለ። ያም የራሱ መንገድ ነው። ነገር ግን እኛ የራሳችንን መንገድ follow ነው ማድረግ ያለብን እንጂ ራሳችንን ከብዙ ሰዎች ጋር እያነጻጸርን ደስታችንን ማጣት አለብን ብዬ አላስብም። ትልቁ ችግራችን በተለይ ይህችን ነገር ብታስተውላት ደስ ይለኛል። ትልቁ ችግራችን ምንድን ነው? ደስታን ከሌሎች ሰዎች እንጠብቃለን። ሌሎች ሰዎች እንዲያስደስቱ እንፈልጋለን። እህቶች ባሎቻችሁ በቃ ሁሌ ደስታ ይሰጧችሁና በእነሱ ላይ በቃ ደስታ እነሱ ጋር ብቻ እንዳለ ብላችሁ አድርጋችሁ ታስባላችሁ። ግን ትልቁ ነገር ምንድን ነው? ደስታ የሚገኘው በራሳችን ውስጥ ነው። በቃ ሰው እንዲያስደስተን expect ማድረግ የለብንም። በቃ ሰው ሰው ነው። በብዙ ነገሮች ስሜቱ ሊፈራረቅ ይችላል። ሐዘን ሲሰማው አብሮ ሊሰጠን የሚችለውን ደስታ አብሮ መሄድ የለበትም። ደስታ ሲሰማው ደስታ መቀበል ብቻ አይደለም። ስለዚህ ከሰዎች ከምንጠብቅ ይልቅ ነገሮችን በራሳችን ወይም ራሳችንን ብንችል መልካም ነው የሚል ሀሳብ አለ። ለጥላቻ፣ ለንዴት፣ ለጥል፣ ለድብድብና ለጭንቀት ቦታ መስጠት የለብንም። ሁሌ በህይወታችን መፈለግ ያለብን ወይም search ማድረግ ያለብን መልካም ነገሮችን ስናደርግ መልካም ነገሮች ወደ እኛ እየመጡ ይመጣሉ። እነዚህን እንግዲህ ቀደም ብዬ ነገርኳችሁ ደስተኛና ስኬታማ ህይወት ለመምራት የሚጠቅሙ ነገር ናቸው ብዬ አስባለሁ። እስቲ እናንተ ደግሞ ምንድን ነው በህይወታችሁ ወይም በተሞክሯችሁ የምታውቁት ነገር ስኬታማ ወይም ደስተኛ የሆነ ህይወት ለመኖር ምን ማድረግ አለብን የሚለውን የራሳችሁን ተሞክሮ ምክር ከስር ጻፉልን። ዋናው እንግዲህ ዞሮ ዞሮ ህይወታችን ደስተኛ እንዲሆን ነው የምንወጣው የምንወርደው ማለት ነው። ሌላ ጠቃሚ በሆነ ቪዲዮ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ።